ባህል የማንነት ቀለም ነው። በእድገት ተጸንሶ በድርጊት ዳብሮ በልብ የሚታተም የራስ ክብር መገለጫም ጭምር ነው። የባህል ክዋኔ ለወጣቶች ድርጊት፣ ለአዛውንቶች ትዝታ ሆኖ እስከ ሞት ድረስ አብሮ ይዘልቃል። ሀብታም ወርቁ ጉጉት በወለደው ንቃት አእምሮዋ ተወጥሯል።
ወይ ኬስ አጨዳችን ሳናድር ረፈደና ብርቱካን
የሌሊት ረፍቷን ታግላ የማለዳ ብርሃንን ናፍቃ ደጋግማ ትነሳለች። ጨለማው ግን በብርሃን አልተሸነፈም። ባህል ጉልበተ ብዙ ነው። እናት በትዝታ አውታር ተስባ የለጋነት ዕድሜዋ ታወሳት። ማንነቷም በልጇ ልብ በቅሎ ተመለከተች። ዕድሜና ልምድ ባወፈረው እናትነቷ ልጇን በፍቅር ታያለች።
አቤት። እሺ።
ሀብታም ወርቁ ውስጧ በደስታ ፍካት ተሞልቶ ገላዋ እንቅልፍ አጥቶ የጓጓችለት ጉዳይ ገብቷታል። የእናቷን ውርስ ተረክባ በነገው የእንግጫ ነቀላና ከሴ አጨዳ ክብረ በዓል ደምቃ ማክበርን ለቀናት ስታስብበት ሰንብታለች።
እንዳያቦጋለ ልጅ ነው የምትላጭኝ።
እሺ።
ሳዱላይ።
እሺ፣ ነይ ታጠቢ። ቆንጆ ሆነሻል።
ምርጥ አድርገሽ ቆርጠሽኛል።
እሰይ ልጄ፣ በይ ጠጉርሽም ደህና ሆኖልሻል፣ ጨርቅሽም ተገዝቶልሻል። ገስግሰሽ ወደ ከሴ ቆረጣሽ ከሴ ቆርጠሽ እንድትጎነጉኝ ተነሽ።
እሺ ታተይ።
የታሪክ ባህልና የተፈጥሮ ቋት በሆነው ምስራቅ ጎጃም ለዘመናት የዳበረው የእንግጫ ነቀላና ከሴ አጨዳ ክብረ በዓል የወጣቱን ልብ የሚያማልል፣ የአዛውንቶችን ትዝታ የሚቀሰቅስ ልዩ ክብረ በዓል ሆኖ ይከበራል። የክረምቱ ጫና ቀንሶ የመስኩ ደረት በልምላሜ ተሞልቶ የበዓሉ ቀን ሲቃረብ ልጃገረዶች የተለያዩ ቅድመ ዝግጅቶችን ያደርጋሉ።
ደህና ናችሁ? ቶሎ ጊዜው ሳይመሽ ቶሎ በምንሄድበት እንሂድና አይተን እንመለስ።
በመጀመሪያው ቀን የምንመርጥበትን ቦታ እንመርጣለን፣ የምናመጣበትን። ከዛ በኋላ ከጓደኞቻችን ጋር እንጠራራና አንዳንድ ዜማዎችን እያልን ወደ ታች ወደ ኬስ አጨዳችን እንወርዳለን።
ሌሊቱ እስከሚነጋ ነበር የምንቸኮል፣ ጨዋታ ስለሆነ ለጨዋታችን እየቸኮል እንቅልፍ ሌሊቱን እንደውም አይወስደንም እስከሚነጋ እየቸኮል።
መጀመሪያ ጎጃም ውስጥ አገራችን ሸበል በረንታ ምስራቅን ይዞ አሁን እኛ ዘንድ ጉጉት ያለን እንግዲህ ነጋ አልነጋ በጣም በጣም ፍላጎት አለን የጨዋታ።
እንግጫ ነቀላና የከሴ አጨዳ በልጃገረዶች እጅግ በጉጉት የሚጠበቅ በዓል ነው። ይህንን በዓል በጉጉት ሲጠብቁ ቀድሞ የሚዘጋጁት አንዱ የእንግጫ መደላደል ነው። የሚፈልጉትን ከሴ የት ቦታ ላይ እንዳለ ቀድሞ ይሄ ይሄ ብለው ያዘጋጃሉ። እንግጫም በተመሳሳይ የት ላይ ነው ያለ ይሄ ይሄ የሚለውን አብረው ተሰባስበው ሂደው እንግጫ የሚበቅልበት ከሴ ያለበት ቦታ ላይ ያደላድላሉ፣ ያመቻቻሉ።
ዋዜማ ላይ የሚደረጉ ቅድመ ዝግጅት የሚደረጉ በርካታ ክዋኔዎች አሉ። በተለይም የልጃገረዶች በዓል ከመሆኑም አንጻር ልጃገረዶቹ ሰብሰብ ብለው በዋዜማ ጀምሮ እንግጫ የሚገኝበትን አካባቢ የመቃኘት፣ ከሴ የሚገኝበትን አካባቢ የመመልከት፣ የት ቦታ ቢሄዱ የተሻለ እንግጫ ያልዘረዘረ ያልተፋ ከድንግልነት ጋር የሚገናኝ ነገርም ስላለው የእንግጫ ተክሉ ሳሩ፣ ስለዚህ ያልዘረዘረ እንግጫ ነው ለእንግጫ ተጎንጉኖ ለበዓሉ የሚውለው። እዛ ቦታ ላይ የሚገናኙበትን ሰዓት ጊዜውን ይወስናሉ። ሁሉም በተመሳሳይ ሰዓት እዛ ተገኝተው እንግጫ ነቀላውን እንዲያከናውኑ መልእክት ያስተላልፋሉ። የዜማ ልምምዶችን ያደርጋሉ። ለመዋቢያ የሚሆኑ ነገሮችን ያሟላሉ። በዓሉ በድምቀትና በተሻለ ሁኔታ እንዲከበር ማድረግ የሚገባቸውን ዝግጅቶች ያደርጋሉ።
በበዓሉ ዋዜማ የምሽት ድባቡ ልዩ ድምቀት አለው። ልጃገረዶች ተሰባስበው የአበባነት ጊዜያቸውን በዜማ እያላቁ ይጨፍራሉ፣ ያዜማሉ። ዛሬያቸውን በልብ ጓደኝነት እየተጫወቱ ለነገ ወፍራም ትዝታን ያስቀራሉ።
በዋዜማውም ማታ ላይ በአንድ ሰፈር ያሉ አካባቢ ያሉ ጓደኞቼ ይሰበሰቡና እኛ ቤት ከሆነ እኛ ቤት፣ እነሱ ቤት ከሆነ እነሱ ቤት እንሰበሰብና ከዛ ጭፈራ አለ። ያንን ነገ የአይነቱ የምናዜመውን እዛ ማታ እያዜም እንጫወታለን። ብዙ ጨዋታ እንጫወታለን። እያዜም በዜማ ቡና ምናምን ይፈላል። የቤት ቤተሰቦቻቸው ያፈላሉ፣ የሚጨፈርበት ቤተሰብ። ከዛ ቡናውን እየጠጣ የሚጠጣው ልጃገረዶች ደግሞ ይጫወታሉ።
አንዷ ጓደኛቸው ቤት ምሽቱን በሙሉ እንጀራ አለ፣ ነጭ ጠላ፣ ውቅር የሚባል አለ፣ ጠላ፣ ዳቦ እዛ ቤት ውስጥ ያንን ሲጨፍሩ ያድራሉ። ሌሊቱን ሙሉ በነገራችን ላይ እኔም በዚህ አልፍ ያለውኝ ተጫውቻ አድጌ ያለውኝ ሌሊቱን ሙሉ እንቅልፍ አንተኛም ነበር።
ከዕቃ ጀምሮ እስከ ልብስ ድረስ በዚህ ሳምንት ማለት ነው። ልብስ አጠባው፣ ጨርቁ፣ ልብሱ ሁሉ ይታጠባል። በቃ ያለው ነገር በቃ አብሮ ካለፈው እንትን ጋር እንዲሄድ በአዲስ መልክ ለመቀበል ማለት ነው። አመት ባሉን ወይም ደግሞ አዲሱን ዘመን ለመቀበል እስከዚህ ደረጃ ድረስ ዝግጅት የሚደረግበት በዓል ነው።
ጓደኞችሽ ትተውሽ እንዳይሄዱ
የሌሊቱ ድቅድቅ ጨለማ በብርሃን ሲተካ፣ አዕዋፍት ዝማሪያቸውን ሲያሰሙ ዕለቱ ለልጃገረዶች ልዩ ቀን ነው።
ጫማሽን
የለጋነት ዘመናቸውን በአበባና በልምላሜ የሚያከብሩበት የነጻነት ቀናቸው በመሆኑ በባህላዊ አልባሳት ደምቀውና ተውበው ይወጣሉ።
ምርጥ ነው። አልረፈደም፣ ትደርሻለሽ። ገና አሁን ነው የሄዱ።
በይ ታታይ ደህና ዋይ።
በይ አውቃችሁታል።
ቆይ ልጥራቸው።
በይ ኧረ ብርቱካን
አረግ መጡ።
ጠዋት ተነስተን ከጓደኞቻችን ጋር እንጠራራለን። ከዛ በኋላ ከጓደኞቻችን ጋር እንጠራራና አንዳንድ ዜማዎችን እያልን ወደ ታች ወደ ከሴ አጨዳችን እንወርዳለን።
የእንግጫው ዕለት ፍቅር አለ፣ ጉጉት አለ፣ እንቅልፍ አንተኛም። አሁን ደምደም ሲመስል ብድግ ስላለች አንዲቱ በአንቺ ሄደሽ ጥሪ ጓደኛችንን በዛ ተጣሪ፣ እኔ ደግሞ ቆዩ እነዚህ፣ እኔ ደግሞ እነዚህ ልቀስቅሳቸው በይ በይሽ ያችኛ ትዛ ትሄድና ያንን ተየቤቱ እንቀሳቀስ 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 እንቀሳቀስና ታነስተን እንግጫ ነቀላ።
እንግዲህ ከሌሊት ጀምሮ ጉጉቱ የሚጀምር ሌሊቱን ሙሉ በጉጉት ነው፣ እንቅልፍ አይወስዳቸውም። ሌሊት ይነሳሉ፣ ይጠራራሉ፣ ይሰባሰባሉ። ተሰባስበው እየተጫወቱ እየጨፈሩ ወደ እንግጫ ቦታቸው ነው የሚሄዱ። ወደ ከሲ ቀድሞ ወደ አመቻቹት ከሲ፣ ቀድሞ ወደ አደላደሉት እንግጫ፣ እንግጫ የደነፋ ጋሻውን ደፋ፣ ከሲ አጨዳ ነው ብዬ ጤፍ አረሙዬ እያሉ እጅግ በሚያምር ቀልብ በሚያምር ዜማ እየተጫወቱ እየጨፈሩ እየዘለሉ ወደ ከሲና ወደ እንግጫ መንቀል ቦታ ይሄዳሉ።
እንግጫውን ለመንቀል የነበራቸውን ጉጉት እና ፍላጎት በዜማቸው እያበሰሩ እንግጫ መብቀሉን እና ለመነቀል መድረሱን በዜማቸው እያሞገሱ እንግጫዬ ደነፋ እያሉ በዜማቸው አደይ አደይ እያሉ እየዘፈኑ በዜማዎችን እያቀነቀኑ በጋራ በህብረት ሆነው ለዩበት ቦታ ላይ ይሄዱና ያው እንግጫ ነቀላ ያከናውናሉ ማለት ነው።
ማማራቢያ
ደበረ ደበረ ሸጋው ደህና ደረ ደህና ደሪ ቢለኝ አልኩ ደህና ደረ እንደ መኩራት ብዬ።
ልጃገረዶች በለምለሙ መስክ እንግጫ ሲነቅሉ፣ የከሴውን መዓዛ እያሸተቱ ሲቆርጡ፣ አደይ አበባና የሶሪት አበባ ሲቀጥፉ በተለየ ባህላዊ ዜማ ያጅቡታል። ከትውልድ ትውልድ ተላልፈው እዚህ የደረሱ ባህላዊ ዜማዎች የእንግጫ ነቀላውን ያደምቁታል።
የተለያዩ ዜማዎችን እያልን እዛም ስንቀጥፍም የተለያዩ ዜማዎችን እያልን እንቀጥፋለን።
እንግጫ እየነቀልን እንግጫችን ደነፋ ጋሻውን ደፋ እንግጫ የዋይ ዋይ አበበ ወይ እንግጫችን የወሩ የቦረቦሩ እያልን እንዘፍናለን። እንግጫችን ደነፋ ጋሻውን ደፋ እንግጫችን የወሩ የቦረቦሩ እንግጫችን ዋይ ዋይ አበበ ወይ እያልን እንሄዳለን። አበበ ያነሾ አበበ ያነሾ አበባ የሚያብባ በየሁሉ ደጅ ምነው የኔ የለ የከንፈር ወዳጅ።
አንድ ማድቤ ነገር ስናገኝ ያችን ማድቤት እናሰናዳና በየሰው በየእንትኑ እንገባና ይሄን እንትን ኬሲ እጭድ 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 እናደርግና አንዳንድ ችቦ እናደርግና እሜዳው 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 እንወስድና ሙልጭ ብለን ተጠራቀምን በኋላ በአንዳንድ ዘለላ ስንል እንጀምራለን ዘፈን እንዲሰሙን። ጎረምሳው ጀምሪ ጀምሪ አበባዬ ሆይ ይኸው በይ ትላለች አንዲቱ። አበባዬ ሆይ ይኸው በይ አበባ መጣች ይኸው በይ በመስከረም ይኸው በይ እንደ ሸግዬ ይኸው በይ ወደ ከረም ይኸው በይ እንደ ሸግዬ ይኸው በይ ድረባ ናቸው ይኸው በይ ጨረቃይቱ ይኸው በይ ድበቅላቸው ይኸው በይ አበባዬ ሆይ ይኸው በይ ስል አበባዬ ሆይ ይኸው በይ ሲሉ ደን ብሎ በለው ደን ብሎ በለው ጎፈሬው ዘመመ ንወሳም ተዘደርስ ታየኝ ነው ወንታነ በቅሎ ህላጎለኝ ንመም ይበሮታ ጎፈሬው ዘመመ ወደም ወባሪያ ነይ አዲዮ ማሚዬ ነይ ነይ አቶ ደልቀ እንዲሆን በዋቀናው ደልቅ እኔ በላይ ሆነህ እኔ አትቀባጀርም እንላለን።
እንቁጣጣሽ ነው ብዬ ጤፋረሙዬ
እንቁጣጣሽ ነው ብዬ
እንቁጣጣሽ መጣ ባመቱ ባመቱ ጤፍ አጨዳ መጣ ባመቱ ባመቱ ድሪ ስደድልኝ ከነ ቀለበቱ የሰደድከው ድሪ ሰላላ መላ
እየተጫወቱ ይነቅላሉ፣ እንግጫ ይነቅላሉ፣ ከስይ ያጭዳሉ፣ ይነቅላሉ።
የዜማው የዘፈኑ የሚያዜሙት ነገር ሳይቋረጥ ለማህበረሰቡ፣ ለአልፎ ሀጁ፣ ለእረኞች፣ ለጎረምሶች ጭምር እንግጫ እየነቀሉ መሆኑን፣ በዓሉን ማክበር እንዳለባቸው፣ እንግጫ እየተነቀለ መሆኑን ለማህበረሰቡ ጭምር ያበስራሉ በዘፈናቸውና በአርምሞ በዝምታ ሳይሆን በደስታ ደስ ብሏቸው እያዜሙ እየዘፈኑ ተበታትነው ግን በግል እያቀነቀኑ ለየብቻ እያቀነቀኑ እየዘፈኑ እንግጫውን ይነቅላሉ። በሚነቅሉበት ወቅት እንግጫውን ከስር ነው መነቀል ያለበት። ስለዚህ ከስር ይነቅላሉ።
ባለሽበት ተደላደይ አንቺ ቢያነሽ።
ወጣቶቹ የአዲስ ዓመት መምጣትን እያበሰሩ፣ ጎበዛዝቱን እያሞገሱ፣ ተፈጥሮን እያደነቁ፣ ሴትነትን እያደመቁ ያጨዱትን እንግጫ በጋራ ከሰበሰቡ በኋላ ወደ ሌላው የባህሉ ዝግጅት ይሸጋገራሉ።
የእንግጫ ጉንጎናችን ከቀጠፍን በኋላ ቁጭ ብለን እንግጫውን እንጎነጉነዋለን። ከዛ ጎንጉነን በአንገታችን ላይ እናደርገዋለን።
የጉንጎና ሂደቱ ያው ማጠላለፍ ነው። ለሶስት ነው፣ እንደ ሹሩባ አይነት ነው የምናደርገው። ያው ይሄንን ከተነቀለ በኋላ ለሶስት ለሶስት እንጠነጥነዋለን ማለት ነው። ይሄ ያው ብዙም የሚያስቸግር ነገር አይደለም።
ለሶስት እንጎነጉነዋለን። ታገኘን ደግሞ አበባ አበባ ይሄ አበባ የሚፈነዳ አለ፣ አደይ አበባ ነጭም አለ ቀይም አለ። ያን እንቦጠቡጥና በመሀል መሀል መስቀለኛ እያበጀን መስቀለኛ እያበጀን እንቦጠቡጣለን፣ እንትን እንጎነጉነዋለን።
ይህን ሲጎነጉንም እየተጫወቱ በዜማ ጭምር ቅድም ያልኩትን ዜማ ማለት ነው። እና ሌሎችም በርካታ ዜማዎች አሉ። እሱን እያሉ እየተጫወቱ ይጎነጉናሉ።
በሚጎነጉኑበት ወቅት የራሱ የሆነ የአጎናጎን ስርዓት አለው። እንግጫውን በደንብ እንዲጠነክር ለስጦታ የሚበረከት ስለሆነ አንገት ላይ ነው የሚደረገው። ቤተ ክርስቲያን መቅደስ አምድ ላይ ነው የሚደረገው። ስለዚህ እንዳይበጠስ በደንብ በጠነከረ አግባብ እንግጫውን ከፍለው እያንዳንዱ ሁላቸውም በደንብ በተሻለ ጥራት እንግጫውን ይጎነጉናሉ።
በአንድነት የተሳሰረው የእንግጫ ጉንጉን የተገመደ ማንነትን ይገልጣል። ከነጠላነት ይልቅ ጥንድነትን ያሳያል። ልጃገረዶቹ የተጎነጎነውን እንግጫ ባደይ አበባና ሶሪት አበባ አስጊጠው በአንገታቸው ያደርጋሉ። ከሴውንም በጉያቸው ይይዙና እያዜሙ ወደ መንደር የመልስ ጉዞ ያደርጋሉ። አበባ የሆኑ ወጣቶች አበባ ይዘው ለምለም ሳር ታቅፈው የአዲስ ዘመን ብስራታቸውን እያሰሙ ወደ መንደር ሲደርሱ አካባቢውን በጭፈራ ያደምቁታል። የደስታ ሐሴት ታቅፈውም ወደ ቤት ይገባሉ። ለገቡበት ቤትም ስጦታ ይሰጣሉ፣ በዜማ ያሞግሳሉ።
ያው ስንመጣ ክፈትልኝ በሩን እያልን ቤቱ ደጃፉ ላይ ስንደርስ ክፈትልኝ በሩን እያልን እናዜማለን። ክፈትልኝ በሩን የጌታውን ምናምን እያልን ከዛ በኋላ ሲከፍትልን ደግሞ ይከፍትልኝ ተነሳ ወንድም ጎልማሳ
ክፈትልኝ በሩን ያያ ያውዳመቱን ሊከፍትልኝ ተነሳ ያያ ወንድም ጎልማሳ እንዲህ ባመት ባመት ያያ አይለየን ሞት እንዲህ በወር በወር ያያ እንደ ማህበር እንልና ስንል ገቦ ገቦ ሰውየው በበራፍ ላይ ቆሟል።
ገና ከውጭ ሲመጡ ጀምረው ነው በፈገግታና በደስታ የሚቀበሏቸው ማለት ነው። በጣም በደስታ ነው የሚቀበሏቸው በቃ ቤቱ ማለት ነው።
ሰፈር ከመጡ በኋላ የሚጀምሩት በሰፈራቸው ታላቅ ሰው ከሚባሉ ከትልቅ ሰው ቤት ይጀምሩና የጎነጎኑትን እንግጫ ወስደው እንቁጣጣሽ እያሉ ይሰጣሉ።
እንኳን ደህና መጣሽ፣ እንኳን ደህና መጣሽ።
እሱን ሲሰጡ እንግዲህ እንደየአካባቢው ይለያያል። ሽልማት የሚሰጥ አለ፣ ዳቦ የሚሰጥ አለ፣ ሎሚ የሚሰጥ አለ፣ ቅቤ የሚቀባ አለ። ሲሄዱ እና በደስታ በጉጉት ነው የሚቀበሏቸው። እሱ ሰው ያለው እንደየአካባቢው ከሽልማት ከተቀበሉ በኋላ ይጫወታሉ። እንዲህ በወር በወር እንደ ማበር፣ እንዲህ በአመት በአመት አይለየን ሞት እያሉ እጅግ በሚያምር ሁኔታ ተጫውተው ተመርቀው የታላቅ የሀገር ሽማግሌውን ምረቃ ተቀብለው ተመስግነው ይቀጥላሉ። ይወጣሉ፣ ወደ ሌላኛው ቤት ደግሞ ይቀጥላሉ።
ደስታ እንደ ዘወትር ደስታ ይሁንላችሁ። ተባረኩ። ሀብቱን ጸጋውን ያድላችሁ ልጆች ተባረኩ፣ ደስ ይበላችሁ።
ምልክት ይሆናችሁ እያሉ የአበባውን መፈንደቅና የመልካም እሳቤ መገለጫ መሆኑን የዘመን መንጋቱን ለማሳየት ቤት ለቤት እየሄዱ እንኳን አደረሳችሁ ይላሉ።
ታዜምን በኋላ ያላቸውን አንዳንዶች ካላቸው ድቁሱ ላይ ወይም እርጎም እያደረጉ ይሰጣሉ። የሌላቸው ደግሞ ድቁስ ደቁሰው ዳቦ ምናምን እንጀራውን ይዘክሩናል፣ ጠላም ይዘክሩናል። በልተን ምናምን ከጨረስን በኋላ አባቱ የቤቱ ባለቤቶች እነሱና እኛን እንኳን አደረሳችሁ ያላገባ የሚያግባ እያሉ ይመርቁናል። ከዛ እኛም አሜን ብለን የሙገሳ ዜማ እያላቸው እንሄዳለን። የሙገሳ ዜማውም ኧረ በለው በለው አጋም ቦረቦረ የጎበዝ ሀገር እያለ
ግማሹ ብር ይሸልመናል፣ ደግሞም ፍየል ይታረዳል። ከዛ እንበላለን።
በሉ በሉ እስቲያ ልጆቼ በሉ ስትላጉ አላችሁ።
ያ ደግሞ ውርጋጡ ማተብ የሚሸለመው ማተብ፣ መስቀል የሚሸለመው መስቀል እየተሸለመ ሎሚ እየገዙ ስንጫወት ነው የምንውል።
እንጀራ አለ፣ ቅቤ አለ። የተቻለው በጣም እንትን ያለው በቃ ለእያንዳንዳቸው ቅቤ እየቀቡ ልጆቹን ማለት ነው፣ ቅቤ እየቀቡ መርቀው ይመልሷቸዋል ማለት ነው።
ተባረኩ ብሩክ ሁኑ ልጆቼ። እንኳን እናንተም ለመምጣት እኛም ለመቆየት ቀጠሮን አልፈታብን። ተባረኩ። ትምህርቱም የሚማረው ዘለቄታውን ይስጠው። እናንተ መታችሁ እኔም ደግሞ ከርሞ እዚህ ቤት እንድመርቃችሁ አድርገው ክብሩን ጸጋውን ያደላችሁ።
ልጃገረዶቹ የመንደሩን አባወራና እማወራ ቤቶች አዳርሰው የአዲስ ዘመን ምኞታቸውን ገልጸው ተመርቀውና ተሸልመው ሲያጠናቅቁ እየጨፈሩና እያዜሙ ወደ ቀጣዩ ሥነ ሥርዓት ያመራሉ።
እንዲህ ባመት ባመት አይለየን ሞት።
ቤት ጥለን ካበቃን በኋላ ቤተክርስቲያን እንሄዳለን። ከዛ ቤተክርስቲያን እንሳለምና የያዝነውን ጉንጉኑን እና የተረፈንን ከሲያችንን እንጥላለን። ከዛ ከጣልን በኋላ ወንዶች ይመጣሉ። ውስጥ እንገባና ትንሽ ጭፈራ እናዜማለን።
ቤተ ክርስቲያን ላይም በር ላይ ሂደው ደጀ ሰላም ላይ እንቁጣጣሽ እያሉ ይሰጣሉ። የጎነጎኑትን እንግጫ ለቤተ ክርስቲያን ይሰጣሉ። ይሄ ምንድነው? ከአመት አመት በሰላም አድርሰን የመልካም ምኞት መገለጫቸው ነው። ይሄ ቤተ ክርስቲያን ላይ ወስደው የሚያበረክቱት የዛሬ አመት በቸር በሰላም እንዲያደርሰን ታቦትን አክብረው ቤተ ክርስቲያን ላይ ሂደው ያንን እንግጫ ሰጥተው ተጫውተው ማንም ጨዋታ የሚችል የማይችል የዛን ቀን እጅግ በሚያምር ሁኔታ ሁሉም ሰው የማይጫወት የለም።
ያዴ ያዴ
የመጨረሻው የእንግጫው የከሴው ማጠቃለያ ቤተ ክርስቲያን ነው። እነሱ ሶስት ጊዜ ይዞሩና ቤተ ክርስቲያኑን የያዙትን የመጨረሻውን እንግጫና ከሴያቸውን ቤተ ክርስቲያን ላይ ይጥሉና ከዛ በኋላ ያንን አድርገው በአባቶች ተመርቀው ይወጣሉ ማለት ነው። ከዚያ
የጎነጎኑትን አደይ አበባ እና እንግጫ ጉንጉኑን ደግሞ በእያንዳንዱ ቤተ መቅደሱ ላይ፣ መስኮቱ ላይ፣ የቤተ መቅደሱ አማዶች ላይ፣ አቋሞች ላይ ያስራሉ። ቁመታቸው በደረሰው ልክ ያስራሉ። የቀረውን ደግሞ በቤተ ክርስቲያኑ መቅደስ ዙሪያውን መስኮት ላይ ያስቀምጣሉ እና ስጦታ ለቤተ ክርስቲያን ያደርሳሉ። ከሴውን ደግሞ ጥሩ መዓዛ ጥሩ ሽታ ስላለው ወደ ቤተ መቅደስ የሚገቡ ሰዎች መዓዛውን እያሸተቱ፣ የአዲስ ዓመትን መዓዛ እያሸተቱ መንፈሳዊ ንጽህናቸውን እና መንፈሳዊ አገልግሎታቸውን ውስጣቸው ደስ ብሎት በጥሩ መዓዛ ተቀብለው ወደ ቤተ መቅደስ እንዲገቡ ቤተ መቅደስ በር ላይ በሴቶችም ላይ እየጎዘጎዙ ከጨረሱ በኋላ የራሳቸውን ሌሎች ቀሪ ክዋኔዎችን ይከውናሉ ማለት ነው።
ብስማምጣት ተንኮታኮተት ደግማራስጣት።
ዓመት ደግሞ ሰላም ሰብስቦ ከብክቦ ያድርሳችሁ።
አሜን
እንደዚሁ አመቱ ደርሳችሁ ደግሞ እኛንም እንድታከብሩም በሰላም ለመገናኘት ያብቃን።
አሜን
ሰላም የዋለና አምላክ ሰላም ያሳድረን።
አሜን።
ከመጣችሁበት ደግሞ በሰላም ገብታችሁ እንደዚህ ለመደሰት ያብቃችሁ።
የትም ዘማች ባህል አልማጅ የሆነው የአማራ ሕዝብ በርካታ የአደባባይ ባህሎች አሉት። ከዚህ ውስጥም በምስራቅ ጎጃም የሚከበረው የእንግጫ ነቀላና ከሴ አጨዳ ክብረ በዓል ይጠቀሳል። ባህሉ የጎጃም ሕዝብ የማንነቱ መገለጫ ሆኖ ረጅም ዘመናትን ተጉዘዋል።
ተናት አባታ ተቅማት ተጥንት የመጣ እኮ ነው። ተጥንት በእናቶቻችን ጊዜ እንዴት ነበር? በእናቶቻችን የኛ እናት ገና እንትን ሲል የሚሉት ነበራቸው። እናቶቻችን የኛ ረውቤ ገዳይ እና ረውቤ ረውቤ የሸጋው ልጅ ሎሌ አልወጣ አይበላ ምን አለላቂያው ቅቤ ነበር የሚሉ እናቶቻችን የኛ ሲነግሩን።
ቀደም ብሎ የተጀመረ በመሆኑ በአያቶቻችን በቅድመ አያቶቻችን የነበረ ባህል የኔ አባት ካባቱ እኔ ደግሞ ካባቴ ወርሼ ያደግኩበት ትልቁ ባህላችን ነው። እኔም እዚህ ቦታ ላይ እዚህ በምታዩት ቦታ ላይ ከልጅነት እስከ ጉርምስና ድረስ ስንጫወትበት የነበረ ታሪካዊ የሆነ ባህላችን ነው። እጅግ በጣም የምንኮራበት ባህል ማለት ነው።
ታሪክ የሚነግረን ከንጉስ ሰለሞንና ከንግስተ ሳባ ጋር የሚገናኝ ታሪክ አለው። አነሳሱ አጀማመሩን ስናይ ማለት ነው። ንጉስ ሰለሞን አበባ የማየት ፍላጎት በከፍተኛ ነበረው በወቅቱና ቤተ መቅደሱን ባሰራበት ወቅት የቤተ መቅደስ አዕማዶቹ ላይ ከነሐስ ኬራም በሚባል ቀራጺ 400 የሮማን አበባዎችና 400 የሱፍ አበባዎችን አብሮ አስቀርጾ ነበርና ከንጉስ ሰለሞንና ከንግስት ሳባ የተገኘው ቀዳማዊ ምኒልክ ወደ ኢትዮጵያ በመጣ ጊዜ በእስራኤላውያን ወግና ባህል እና ልምድ ወደ ኢትዮጵያ ሲመጣ ለእናቱ ለንግስት ሳባ አደይ አበባና በሶሪት አበባ እንግጫን በመጎንጎን ለእናቱ ለንግስተ ሳባ እንቁ ለጣጣሽ ብሎ ወደ ኢትዮጵያ ሲመጣ ለሷ ሰጧት ነበረ ጎንጉኖ ማለት ነው። ስለዚህ ከዛ መነሻነቱ ሃይማኖትን ሆኖ ወደ ህዝቡ ባህል ለዘመናት ተሻግሮ ሲከወን እና ሲደረግ የነበረ የባህል ልምድ ነው። ከእስራኤል ወደ ኢትዮጵያ ከመጡት ከንጉስ ሰለሞን እና ከንግስተ ሳባ ልጅ ከቀዳማዊ ምኒልክ ጋር አብረው ከመጡት ውስጥ አንዱ የራሱን ሰራዊት እና አጃቢዎችንም ይዞ መጥቶ ጎጃም ላይ መኖር የጀመረው ኤፍሬም የሚባለው ነበረ። ስለዚህ ኤፍሬም ያንን ባህልና ያንን ወግ ያውቅ ስለነበረ ወደ ጎጃም ይሄ ባህል በሰፊው እንዲስፋፋ አድርገው ማህበረሰቡ ይሄን ከሆነ ዘመን ወደ ሆነ ዘመን ሲሸጋገሩ፣ ከጨለማ ወደ ብርሃን ሲሸጋገሩ፣ ክረምቱን አልፎ ጸደዩ ሲገባ ሽግግርን ለማብሰር ስጦታ ማበርከቻ ሆኖ የእንግጫና የአደይ አበባ የሶሪት አበባ በእንግጫ እየተጎነጎነ ባህል ሆኖ ለረጅም ዘመናት መጥቷል ማለት ነው።
ባለብዙ ቀለም የሆነው የእንግጫ ነቀላና ከሴ አጨዳ ክብረ በዓል ብዙ የሕይወት መልክ አለው። በዘመን ዋዜማ የሚበቅሉት የእንግጫ ሳር፣ ከሴ፣ የሶሪት አበባና አደይ አበባ በዓሉን ከማድመቅ ባለፈ ለባህሉ ልዩ ትርጉም አላቸው።
እንግጫ የሚባለው ሳር ለየት ያለ፣ በጣም ልምላሜ ያለው፣ እርዝመት ያለው፣ ተነቅሎ በቅፍ ሊያያዝ የሚችል፣ ሊጎነጎን የሚችል፣ እንደ መሰለህ አድርገህ ልታደርገው የምትችል፣ ልታዘጋጀው የምትችል ሳር ነው። የሳር ዘር ነው እንግጫ የሚባለው። ከሴ ማለት ደግሞ በጣም ሽታው የተለየ፣ በጣም ከሌሎቹ እንትኖች ጋር የማይገናኝ፣ በተለይ በሽታ ጥሩ የሆነ ሽታ ያለው፣ ጥሩ የሆነ የሽታ መዓዛ ያለው የዛፍ ዘር ነው ከሴ ማለት። አደይ አበባ በተለይም በዚህ ወቅት ጀምሮ በዚህ በምታዩት ተራራ ላይ እንዳለ በዚህ ወር ጀምሮ ማለት ነው፣ ከዚህ ጊዜ ጀምሮ የሚፈነዳ ምድሯን ትልቅ ውበት የሚሰጥ ይችን መስከረምና ከዚህ በዓል ጀምሮ እስከ መስቀል ድረስ የሚቆይ ትልቅ የሆነ ምድርን የሚያስውብ አበባ ነው።
የእንግጫን ስናይ በተለይም አለቃ ኪዳነ ወልድ ክፍሌ እንደሚገልጹት ከሆነ እንግጫ ማለት በወፍራም መሬት በለምለም መሬት ላይ የሚበቅል ሳር ነው እና እውነትነትን ለእውነት ማብሰሪያ፣ መልካም ነገርን ለማስረዳት ለመግለጽ፣ ተስፋን ጭምር ለመግለጽ ሕዝብ የሚጠቀምበት እንግጫ ይዞ ሰው አይዋሽም። ስለዚህ ከእንግጫ ከእውነት ጋር ከሀቅ ጋር እና ከልምላሜ ከተስፋ ከምኞት ጋር የሚያዝ የሚጠቀምበት የሳር አይነት ነው። አደይ አበባ ስንል እንግዲህ ጥሩ መዓዛ ያለው ነው። ስለዚህ አበባው የተለየ መዓዛ ያለው፣ የተለየ color ያለው፣ ድምቀት የሚሰጥ፣ ደስታን ሊያበስር የሚችል አበባ ነው። ሶሪት አበባ የምንለው ደግሞ የነጭ color ያለው ነገር ግን ለዘመናት ከእንግጫ እና ከአደይ አበባ ጋር በጋራ ሆኖ እየተጎነጎነ አንድ ላይ ሆኖ ህብረትን ፈጥረው የመልካም ምኞታችን ብስራት እንዲሆን የሚያደርጉ በተፈጥሮ የምናገኛቸው የተፈጥሮ ጸጋ በረከቶች ናቸው። ስለዚህ እነዚህን የተፈጥሮ ጸጋ በረከቶችን ማህበረሰቡ ከባህሉ ጋር አሰናስሎ እና አዋዶ ከዘመን ዘመን መሻገሩን የሚያበስርባቸው፣ መልካም ምኞቱን የሚገልጽባቸው ተፈጥሮ የምትሰጠው ነው ማለት ነው። ስለዚህ ባህል ከተፈጥሮ እንደሚቀዳ ያበስሩልናል።
የእንግጫ ነቀላና ከሴ አጨዳ ክብረ በዓል የራሱ የሆነ የአለባበስና አጊያጊያጥ ስነ ስርዓት አለው። ወጣት ልጃገረዶቹ በጉጉት የሚጠብቁት ክብረ በዓል በመሆኑ ባህሉን በተከተለ መልኩ አምረውና ተውበው ይወጣሉ።
ይሄ ቀሚሱ ፍቅር ቁርጥ ይባላል። ይሄ ጥልፉ አልፎ አልፎ ከሆነ ፍቅር ቁርጥ ይባላል። ይሄ ደግሞ ጨረቃ ጠልሰም ይባላል። ይሄ ደግሞ ግማዴ ያ ወንዱ የሚያጠልቅላት ነው የከንፈር ወዳጇ። እቺ ደግሞ ቅጥል ትባላለች። እና ይሄ ደግሞ ጠፍር ይባላል። ድሮ እናቶቻችን እንደዛ ያላገቡ እናቶቻችን እንደዛ አይነት ነበር የሚያደርጉ ሳያገቡ በፊት። ያገቦች ደግሞ መቀነታቸውን እያጠለቁ አልቦ አልቦ አላቸው፣ አልቦ የሚባል አልቧቸውን እያጠለቁ ያከብሩታል በዓሉን። እና እዚህ ላይም ድሪ የሚባል አለ። ድሪያቸውንም ያጠልቃሉ ያገቦች። ያላገቦች ደግሞ በእንደዚህ አይነት መልኩ ያከብሩታል።
ልብሱ ያው ቀሚስ እንለብሳለን፣ እንተባበሳለን፣ ጫማ እናረጋለን። ያችን ልብሳችንን ለብሰን ጠፍር ታጥቀን ስንጫወት እንውላለን፣ እንግጫችንን ይዘን።
እንግጫ ነቀላና ከሴ አጨዳ በዓል ላይ ከምንም በላይ የሚቀድመው አለባበስ ነው። በተለይ በጉጉት የሚጠብቁት ያለ የሌለ ልብሳቸውን ጌጣቸውን አጊጠው አምረው የሚወጡበት ነው ልጃገረዶች። ለምሳሌ ብንወስድ ካለባበስ ምሪ ያስራሉ፣ መስቀል የተወሰነ በተወሰነ በጣም ሳይበዛም የተወሰነ ነገር ያረጋሉ። ቀሚሳቸው ፍቅር ቁርጥ ጥልፍ አለ። ይሄ ጉርድ ሽንሽን የምንለው ጉርድ ሽንሽን ነው የሚለብሱ ያላገቡ። ያገቡት ደግሞ ልክ እኔ እንዳደረኩት ከጸጉር አሰራር ጀምሮ ሹርባ በዚህ ዛፍ ስራ የሚባል በዚህ የሚሰራው ጆሮ ጌጥ ያረጋሉ። ይቺም እንደምታዩት የላይ መስቀል ያረጋሉ። ይሄ የታች መስቀል ይደረጋል። ድሪ እንደዚህ ያረጋሉ። ይሄ ጨረቃ ጠልሰም የምንለው እንደዚህ ያረጋሉ። አምባርም ያረጋሉ። አልቦ ሁሉ ያረጋሉ። ይሄን አርገው ያለ የሌለ ጌጣቸውን አምረው ተውበው እጅግ ቀልብን በሚስብ ያለባበስ ስርዓት ነው አምረው የሚወጡ በዛን ዕለት።
ልጃገረድ መሆናቸውን ለማብሰር በለበሱት ቀሚስ ላይ ፍቅር ቁርጥ ወይም ጉርድ ሽንሽን ወይም ሽንሽን ቀሚሶቻቸው ላይ ምሪ የሚባል ከጠፍር እየተዘጋጀ ይታጠቃሉ ወገባቸው ላይ። ያ የድንግል ስለመሆናቸው ልጃገረድ ስለመሆናቸው ማብሰር ነው። ምሪው ምናልባት ዳርና ዳሩ ላይ በሁለቱም በኩል በቀለሃ ይደፈናል ወይም ደግሞ ይቋጠራል፣ ድፍን ነው። ምክንያቱም ያ ከድንግልና ከክብረ ንጽህና ጋር ያልተነካኩ መሆናቸውን ድንግል መሆናቸውን ለማብሰር በሁለቱም ጫፍ የሚታጠቁት ምሪ የተደፈነ ነው።
በእንግጫ ነቀላና ከሴ አጨዳ ክብረ በዓል በሸበል በረንታ አካባቢ የሚገኙ ወጣት ልጃገረዶች በተለየ የፀጉር አሰራርና አጊያጊያጥ ይወጣሉ።
ይሄ ጋሜ ይባላል። እና ድስት ቅርድ የሚባል አለ። እዚህ ላይና እዚህ ላይ፣ እዚህ ላይ፣ እዚህ ላይ ጸጉር፣ እዚህ ላይ ጸጉር፣ ይሄ ይላጫል። ሳዱላ የሚባልም አለ። እዚህ ላይ ብቻ ጸጉር፣ ብዙ አይነት የጸጉር አቆራረጥ አሉ። እኔ ግን የተቆረጥኩት ጋሜ የሚባለው ነው።
ጠጉራችንን ግማሻችን ሳዱላ መሀሉ ላይ፣ ግማሻችን ጋሜ ዙሪያውን እየተላጨን፣ ግማሻችን በሹርቤ ይሆን ጋሜያችን ምርጥ ነው። ያን እየተባበስን ስንጫወት ነው የምንውል።
በዚህ በዓል ላይ እጅግ የተለየ የጸጉር ስራ ነው በልጃገረዶች ላይ የሚታይ ጎልቶ የሚወጣ። በተለይ ደግሞ ጋሜ፣ ድስት ቅርድ፣ ሳዱላ፣ የዛፍ ስራ የሚባልም አለ። እሱን እጅግ ገና ከዋዜማው ጀምረው ሳዱላ የሚያወጡ ገና ከዋዜማው፣ ድስት ቅርድ የሚላጩ ገና ከዋዜማው ጀምሮ።
የፀጉር አሰራራቸውን ስናይ እንግዲህ ሴቶችን ፀጉራቸውን ያሳደጉ ወደ ኋላ ይሰራሉ፣ ያላሳደጉ ደግሞ ጋሜ፣ ሳዱላና ቃሬ ይሰራሉ። እንደምትመለከቱት እንግዲህ የልጃገረዶች ፀጉር አሰራር ሳዱላ ወይም ጋሜ ወይም ድስት ቅርድ የሚባል አሰራር አላቸው። ይህ ከየመጡበት አካባቢ ልጃገረድነታቸውን ወጣት መሆናቸውን ለመግለጽ የሚጠቀሙበት በዚህ መልኩ የተስተካከለች አንድ ሴት ፀጉሯን የተቆረጠች ልጃገረድ መሆኗን ማሳያ፣ ለጨዋታ መድረሷን ማሳያ ስለሆነ ከጨዋታው ባለፈ ከክዋኔው ከሚፈልገው አውድ ባለፈ ይህን የተስተካከለ በዚህ ሰዓት ክብረ በዓሉ የሚፈልገው የአውዱ አንዱ መገለጫ በመሆኑ ይህ አንዱ የውበት መገለጫ ስለሆነ ጸጉራቸውን እንደዚህ እንደምታዩት እንደዚህ ይቆረጣሉ።
የትናንት የፀጉር አጊያጊያጦች ቀልብን ይስባሉ። ጋሜ፣ ሳዱላ፣ ድስት ቅርድና ፍሰስ በኋላዬ የፀጉር አጊያጊያጦች ግጥም የሚደረደርላቸው፣ ዜማ የሚዘሚላቸው፣ ሙገሳ የሚጎርፍላቸው ተወዳጅ የፀጉር አጊያጊያጦች ናቸው።
እናቴም ድሮ የምትቆረጠው ይሄንን ጋሜን ነው እና እሷ የምትወደው ስለሆነ እኔም ይሄን እንደዚህ አይነቱን ቆርጣኛለች። ያው ጓደኞቼ እነሱ የተቆረጡት ሌላ ስሬትም አለ የሚቆረጡም አሉ ልክ እንደኔ እና ግን እኔ እናቴ የምትፈልገውን ጸጉር አይነት በመቆረጤ እኔ ደስታ ይሰማኛል። እናቴ ያለችኝ በመፈጸሜ እኔ ደስ ይለኛል።
ወጣቱ በጣም ወጣቶች በጣም በጣም ወጣቶች ይሄንን ይፈልጉታል። በጣም ድስት ቅርድ፣ ቁንጮና ጋሜ ያበደም ፈሰሴ ይባላል፣ ወርደ ቆየ ይባላል፣ ይሰራል። ያችን ደግሞ እንደው ገርመስ ገርመስ ያው ደግሞ እንደው እንደኔ አች ሳዱላ ትሆንና ዳርዳሯ እንዲያ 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 ትሆንና ስታበቃ በዛ ሻሽቱ ገደፍ ብላ ከዚያ በኋላ በለው ናችና ታሁን እየመቱ ኧረ ወይ አታሟመታት እናቴ ትሙት አሁን ድረስ ትዝ ይለኛል። አተለውም አተለውም ወይ የምተባበለው የናለኝ ነው ወይ በለው ባንኳ ሽመል ግንባሩ ላይ የሳዱሌ ወዳይ ደም ይፈራል፣ የሳዱሌ ወዳይ ተቢፈራ ቢሆን አጥንቴ ግድግዳ ጎኔ ማገር ይሆን። እሰይ የኔ ወዳጅ እሰይን እሰይ በወንድ ልጅ አምላክ አሰኘህ ወይ ስትለው አለሁልሽ ተይ እቤት ይገባና ከዚያ በላይማ ጭፈራ ሽቅብ ሽቅብ።
ጋሜ ይባላል፣ ሳዱላ ይባላል፣ ድስት ቅድድ ይባላል። ብዙ ነው አይነቱ። ጎፈሬ ይባላል። ጎፈሬም ነበር እዛ። ጎፈሬው አበደ ምንድንስ የሚባል ዘፈን ነበር። አሁን ያ ይባላል። ያ ድስት ቅድድ አለ፣ ሳዱላ አለ። እዚህ ላይ ነው ሳዱላ ብሎ ሳዱላ ለጌጥ አይደል ያ የሚሰራ ለጌጥ ነው። ማጌጣቸው እኮ ነው እንዲያ ሲሆን እዛ ጊዜ በቃ ነፍሱ የሚወጣ እዛ ላይ ነው። እነዛን ስናያቸው ልባችን እንደ እንትን ነው እንደ አክርማ የሚተረተር በጣም በጣም ነው የምንደነግጥ እነሱን ስናይ። በቃ እነዛ ላይ መዋደቅ ነው። ያ የኔ ናት፣ ያቺ የኔ ናት መግጠም፣ እዛ ላይ መዳበል፣ ጎረምሳው እንደሚደባደባል ይጋመሳል።
እንዲህ አይነት የተሰሩ ሴቶች እጅግ የወንዶችን የጎረምሳ ወንዶችን ቀልብ እጅግ ይስባል። የምትፈለግ ልጃገረዶች ለከንፈር ወዳጅ የሚመርጧት ድስት ቅርድ የተሰራችና ሳዱላ የወጣላትን ሴት ነው የሚፈልጓት።
ሳዱላ የተሰራች ልጃገረድ፣ ድስት ቅድ የተሰራች ልጃገረድ እና ጋሜ የተሰራች ልጃገረድ የከንፈር ወዳጅ አድርጎ ለመሳም በተለይ ጎረምሶቹ ከፍተኛ የሆነ ርብርብ እና ፉክክር ውስጥም ነው የሚገቡ። ምክንያቱም ውበትን የመግለጽ የማማለል አቅሙ በጣም ከፍ ያለ ነው። እነዚህን የውበት መገለጫ አጊያጊያጦቹን ከአመት አንድ ጊዜ በእንዲህ አይነት በእንግጫ ነቀላና በከሴ አጨዳ ብቻ የሚደረጉ የልጃገረዶች የአጊያጊያጥ የጸጉር አጊያጊያጥ ክዋኔዎች ስለሆኑ በተለየ ሁኔታ በተለየ ፍቅር ልጃገረዶችም እነዚህን እንዲሰሩ ቤተሰቦቻቸውን በከፍተኛ ሁኔታ ይጎተጉታሉ።
ማር ይመስላል ከንፈሯ ድንቡሎ ስመኛ ጠራለው ቀን አልሰጠኝ
በእንግጫ ነቀላና ከሲያጨዳ ክብረ በዓል ልጃገረዶችና ወጣት ወንዶች የተለያዩ ባህላዊ ጨዋታዎችን በመጫወት ዕለቱን ያደምቃሉ። ያበበ ወጣትነታቸውን በጨዋታ እያዋዙ የነገ ትዝታቸውን በልባቸው ይጽፋሉ።
ሚሚዬ የሚባልም አለ፣ እንጢጥ እንጢጥ የሚባል የደረሽም አለ፣ ጠጠርም የተለያዩ ጨዋታዎችን እንጫወታለን።
ሜዳው ላይማ ወጣቱ የሚከበን ጭፈራና ዘፈን አለ አይደለ? እነሱ እየዞሩ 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 ይጨፍራሉ ይጨፍራሉ ይጨፍራሉ። እኛ ደግሞ ፈንታችንን ቆንጆች አታሟችንን ጥቅ እናረግና ያን እየመታን ያንን ስንዘፍን ስንዘፍን ይመጣል። አንዱ ቀስ ብሎ እንግዲህ የፈለጋትን ጎብለል ሽፍን ይልና ሲያቃ እንዲህ ያታለ ያንን ያለች ይላል ሴቱን። ከዚያ በሽመሉ ጠቆም ያረጋታል። እንግዲህ ርግ ትላለች አውቃ። ከዚያ ስትል ምጤት ትልና ሲያበቃ ነጠቅ ያረጋታል። ጎተት ሲያረጋት ተርነስታቃ እኔ ስትል ጎተት ሲያረግ ሄዳ ቁጭ ትላለች።
እንግዲህ በእንግጫ ነቀላና በከሴ አጨዳ የከንፈር ወዳጅ አንዱ የሚያዝበት በዓል ነው ተብሎ ነው የሚታሰብ። በነገራችን ላይ በዚህ በዓል ላይ ዋና አንዱም ይሄ ስለሆነ ከሌላ አካባቢ ራሱ ቆንጆ ፍለጋ ከሌላ አካባቢ ሁሉ ጎረምሶች፣ ወጣቶች ይመጣሉ። ወጣት ወንዶች ይመጣሉ። የሚፈልጓትን ለመውሰድ ይሞክራሉ። ግን ደግሞ እዛ አካባቢ ያሉ ጎረምሶች የእነሱን ቆንጆዎች አሳልፈው አይሰጧቸውም። ሂደቱን ለማሳየት ያክል እንግዲህ የከንፈር ወዳጅ የሚፈልጋት ላይ ሎሚ ይወረውራል። ከከጀለችው ሎሚውን ትቀበለዋለች። ስለዚህ ፈልገዋለች ማለት ነው። ስለዚህ ስለፈለገችው ይወስዳታል።
ገደለው አፍርሽ ገደለው ገደለው።
በበዓሉ ጨዋታ ወጣት ልጃገረዶችና ወጣት ወንዶች የእርስ በርስ ትውውቃቸውን ያዳብራሉ። እንደ አደይ የፈካ ወጣትነታቸውን በጨዋታ ያደምቁታል።
የከንፈር ወዳጅማ የሚይዘው ሎሚ ይገዛል፣ ማተብ መስቀል ይገዛና ያችን ይይዝና ስሞ ሲያበቃ መስቀሉን ያረጋል። ሎሚ ደግሞ ይከፈል ይከፈልና አብረው ይበላሉ። እንደዛ ነው ጨዋታው።
ቁንንም አለ። ቁንን የሚባል ማተብ ነው። ያን በብዛት ማተቡን ገዝቶ እዚች ጫፏ ላይ ቀለበት፣ እዚች ጫፏ ላይ ቀለበት ያደርግና እንዲህ የምትጠለቅ አድርጎ ተወደዳት። ያንን አሸፋፍኖ ስሞ ሲያበቃ ጥልቅ ያደርግላታል። ያችን ጥልቅ ታደርገዋለች። ቁንን ይባላል። ቁንን ሸለማ የፍቅር ነው። ያን ጥልቅ ያደርግላታል። ያችን ጥልቅ ታደርግና አንገቷ ተስማ ስትወጣ ትዘፍናለች። አትለውም አትለውም ወይ የምታባብለው የናለኝ ነው ወይ በለው ባንኳ ሽመል ግንባሩ ላይ የሳዱሌ ወዳይ ደም ይፈራሉ፣ የሳዱሌ ወዳይ ተሚፈራ ቢሆን አጥንቴ ግድግዳ ጎኔ ማገር ይሆን። እሰይ የኔ ወዳጅ እሰይን እሰይ በወንድ ልጅ አምላክ አሰኘህ ወይ ስትለው አለሁልሽ ተይ እቤት ይገባና ከዚህ በላይማ ጭፈራ ሽቅብ ሽቅብ እና በለው እና በለው እና በለው እና በለው እና በለው እምቢት አለማ አስተሰውርማ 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 ጎበዜዋ እኔ ጎበዜዋ ኮበል እምቢት አለማ አስተሰውርማ አስተሰውርማ ይሄ ምን ይላል ጎፈሬው ዋሾ ሲሸሽ አየሁት ጌሾ ለጌሾ ኦይ ጌሾ ለጌሾ ምታ ነው የሚል።
የከንፈር ወዳጅ የተመረጡ ነገር ግን የከንፈር ወዳጅ ያበጃት ልጅ ለሷ የማይጥማት ከሆነ፣ ደስ የማይላት ከሆነ፣ አቋቋሙ መልኩ ደስ ካላላት በግጥም አለመቀበሏንም ትገልጻለች። የሰደድከው ድሪ ሰላላ መላላ መልሰህ ውሰደው ጉዳይ የማይሞላ እያለች በዜማዋ አለመቀበሏን ትገልጻለች። ሰማይ ለሰማይ ይዞራል ገዴ እንደምን ከረምክ አያዠር ጋዴ፣ ቁመናው በደንብ እሷን ያልሳባት መሆኑን የፍቅር ቀኗ ስለሆነ፣ ነፃ የምትሆንበት ቀን ስለሆነ አንድ ላይ በሚያዘሙበት ወቅት ሸንቆጥ ያደርጋሉ ልጃገረዶች።
ወጣቶቹ አንድ ሆነው በአንድነት በሚያከብሩት የእንግጫ ነቀላና ከሳጨዳ ክብረ በዓል የተጀመረውን የእርስ በርስ መፈላለግ በቃል ያስራሉ፣ በልባቸው ያጸናሉ።
እኔና ባለቤቴ የተዋወቅን በእንግጫ ከሴ አጨዳ ሲመጣ ወዳጅ እየተያያዝን ነው። የኛ ያው እንደዛው እንደዚህው ተበባልን፣ ያው በዚህው ተገናኘ። ትዳራችን ምርጥ ነው።
ልጅም አሉን፣ ሁለት ሶስት ድረናል።
እኛ የከሴ አጨዳ ያስኳት ወዳጅ ብዬ የዛ ጊዜ ወዳጅ ስንሰሳም ቆይተን ተጋባን። ተተጋባን በኋላ ብዙ ልጅ ወለድ። በትዳር ልጆችን አስያዝን። እኛም በትዳር አሁን እስካሁን ድረስ አለን። ደህና ኑሮ እንኖራለን።
በዚህ መንጋ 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 በዚህ በሸበል በረንታ በዚህ በሸበል ውስጥ በዚህ በበረሃው ያለ ብዙ ትዳር ያዘ ሞልቷል። በዚሁ በከንፈር ወዳጅነት የተማመነ በግጫ ነቀላ በኪስ አጨዳ እየተዋወቁ እየተዋወቁ በዚህ እንዲያው በዚህ ጨርሰው ትዳር ወልደዋል፣ ከብደዋል። እንዲያው
በዚህ ባህል መሰረት የተገናኙ ብዙ የምናውቃቸው ወንድሞቻችን አሉ፣ ዘመዶቻችን አሉ፣ ጓደኞቻችን አሉ። በእኛ ደረጃ የደረሱ በዚሁ በከንፈር ወዳጅነት ተገናኝተው በዚህ ጀምረው ማለት ነው ትልቅ ደረጃ ላይ የደረሱ ሰዎች አሉ እና ይሄ ባህል እስከዚህ ደረጃ ድረስ የሚሄድ ትልቅ በዓል እንደሆነ ነው የሚታወቀው።
ያልከለከለ
የዘመን ዋዜማ በሆነው የእንግጫ ነቀላና ከሴ አጨዳ ክብረ በዓል ከወጣት ልጃገረዶች በተጨማሪ ወጣት ወንዶችም የበዓሉ ተሳታፊ ናቸው።
ከሲያጨዳን በጉጉት ነው የምንጠብቀው። ብርሃን የምናይ የዛ ጊዜ ነው። ዳቦት የሚበራ የዛ ነው። ብርሃን ይጀምራል የከሴ አጨዳ። ዳቦት ስራውን እንወርዳለን። በዚህ ጫካ እንወሄዳለን። አይዳሞ የምንለው ዳቦት አለ። ዳቦትም ይሆን አይዳሞ ነው የምንለው። አይዳሟችንን እንሰበስባለን። ከሰበሰብን በኋላ ልጥ እንቆርጣለን።
አጭዳሞውን ይሰበስባሉ። ይሰበስቡና አንድ ቦታ ላይ ቁጭ ብለው በደንብ አድርገው ችቦውን አዘጋጅተው እያሰሩ በደንብ ያዘጋጁና ይጨርሳሉ ማለት ነው።
ታቦቱን ሲሰሩ ስለ ነገው በዓል በዋዜማ ጀምሮ ነው የሚሰሩ። ስለ በዓሉ እንዴት እንደሚያሳልፉት፣ በዓሉን በምን መልኩ እንደሚያከብሩት ይወያያሉ። ምናልባትም በከንፈር ወዳጅ በማበጀት ጭምር አብረው ይነጋገራሉ።
ሳንቾ ሰው በላ አይዞሽ አሞራ አይዞሽ አሞራ አንተ ሰው በላ ሰው በላ ሰው በላ እኔ እናት ሆነኝ አይዞሽ አሞራ አይዞሽ አሞራ ሳንቾ ሰው በላ።
ያለ ካስማ ከአጽናፍ አጽናፍ በተዘረጋው ሰማይ ስር ምድሩ በልምላሜ ይሞላል። የክረምቱ ዝናብም እየቀነሰ ይመጣል። አርሶ አደሩ የማሳ ስራውን አገባዶ የአዲስ ዘመን ዋዜማን በጉጉት ይጠብቃል። ባህሉን ጠብቆም ለፈጣሪው ምስጋና ያቀርባል።
ያመተን በ16 ቀን ማታ በ3 ሰዓት በ4 ሰዓት ያንንና አበራለን። በሙሉ ተዳድራን ተጠረፍ ጠረፍ ነው ያንን የሚያበራ የዛ ጊዜ ዳቦት እናበራለን። ብርሃን ብርሃን መጣልን፣ እንግጫ ነቀላው ብርሃን መጣልን፣ አዲስ ዘመን መጣ እየተባለ ምድር ነው የሚቀልጥ።
ነሐሴ 16 ላይ ከክረምት ተሸጋግረናል፣ የአዲስ ዓመት ዋዜማ ደርሰናል ተብሎ በጣም ነው ዳቦት የሚያበሩ ከዋዜማው ጀምረው ማለት ነው። ሆታ አለ፣ ጨዋታ አለ፣ ጭፈራ አለ። ህፃናት ሳይቀሩ ዱላ ይዘው በጣም ነው የሚጫወቱ።
ሰሩትን ዳቦት አብርተው ከቤተሰቦቻቸው ተመርቀው መጀመሪያ አባት ያበራል። ከዛ ቀጥሎ በእድሜ የመጀመሪያ ልጅ የሆነ ያበራል። ከዛ ቀጥሎ በእድሜ ቅደም ተከተላቸው ችቧቸውን እየለኮሱ እንኳን አደረሳችሁ እያሉ እንስሳቱንም ሰውንም ከጨለማ እንኳን ወደ ብርሃን ተሸጋገርን እያሉ ብርሃኑን እያበሩ ቤት ለቤት እየዞሩ እንኩሮ ገባሽ እያሉ እንኳን አደረሳችሁ እያሉ የዳቦት ማብራት ፍጻሜው የሚሆነው ቤተክርስቲያን በመሄድ ቤተክርስቲያን እንኩሮ ገባሽ ብለው በጭፈራ ሶስት ጊዜ ዳቦት እያበሩ ሶስት ጊዜ ዞረው በአደባባይም ተሰባስበው ጭፈራቸውን በማከናወን ደስ በሚል ስሜት የባህሉን ፍጻሜ ያበስራሉ ማለት ነው። ከጨለማ ወደ ብርሃን መሸጋገራችንን ያበስራሉ።
የእንግጫ ነቀላና ከሴ አጨዳ ክብረ በዓልን በደማቅ ሁኔታ ከሚከበርባቸው ቦታዎች አንዱ የሸበል በረንታ ነው። ከእንግጫ ነቀላውና ከከሴ አጨዳው ጋር በተያያዘ አብሮ የሚከበረው የዳቦት ማቀጣጠል ስነ ስርዓቱ ሌላ ልዩ ገጽታ የሚሰጠው ነው።
እጅግ ያምራል። በተለይ ወጣቶቹ በጋራ ሆነው የሚያዜሟቸው ዜማዎች በጣም ደስ የሚሉ፣ አንድነትን፣ ፍቅርን የሚሰብኩ፣ እንደዚሁም ደግሞ ጀግናን የሚያወድሱና አዲስ ዓመት መምጣትን ጋር ተያይዞ የሚገለጹ ናቸው። በጣም ያምራል። በጣም ደስ ይላል።
ከትናንት እስከ ዛሬ የእንግጫ ነቀላና ከሴ አጨዳ ክብረ በዓል የወጣት ልጃገረዶችን ስብዕና ከፍ እያደረገ ማንነታቸውን እያወፈረ ለዘመናት የዘለቀ ደማቅ ክብረ በዓል መሆኑ ይነገራል። ኢትዮጵያ ሴቶችን አክባሪ መሆኗን በሚገለጽ ስልጣን በሚከበር በዓል ለዘመናት ከፍ አድርጋ አሳይታለች። ከህንደኪ እስከ ሳባ፣ ከምንትዋብ እስከ ጣይቱ የሴቶች ከፍታ በታሪክ ታይተዋል። በርካታ የአደባባይ በዓላትም የሴቶችን ስብዕና ያልቃል።
እንግጫ ነቀላ አንደኛ የልጃገረዶች የሴቶች በዓል ነው እና በቃ የሴቶች ጎልተው ወይም ከቤትም ወጥተው የሚታዩበት በዚህ በእንግጫ ነቀላ በከሴ አጨዳ በዓል ነው።
እንግጫ ነቀላ በጣም ትልቅ ትልቅና ትልቅ ጥቅም አለው ለሴት ልጆች። ማለት ሴት ልጅ ራሷን የምትፈትሽበት፣ በራስ መተማመኗን የምታዳብርበት፣ ውበቷን የምታወጣበት እንግጫ ነቀላ ነው። ያው ከአመት አንዴም የሚመጣ ነገር ቢሆንም ያላትን ልብስ ለብሳ እንዲሁ ሹርባ ተሰርታ መሪዋን አስራ ትወጣለች። በዛ ጊዜ ሴቶች ምን አይነት ጉልህ አስተዋጽኦ አላቸው ለባህላችን፣ ሰውስ ምን አይነት ተቀባይነት አለው የሚለው ይታያል። ከዛም ባሻገር ደግሞ እንደምትችል ታውቃለች፣ እንደምትችል ራሷ ልምዷ በቃ በራስ መተማመን እንዳላት ታምናለች ማለት ነው ሴት ልጅ።
እንግጫ ነቀላና ከሴ አጨዳ ለሴቶች እጅግ የተለየ በዓል ነው። የመጀመሪያው በራስ የመተማመናቸው የነጻነት ቀናችን ነው። ሴቶች የሚያፍሩት ሁሉ፣ ቤት ውስጥ የሚውሉት ሁሉ የዛኔ በአደባባይ የሚውሉበት፣ ነጻነታቸውን የሚያሳዩበት፣ በራስ መተማመናቸውን ይህን ወደፊት የከንፈር ወዳጅ የምንለውን ራሱ ደፍረው በግልጽ የሚይዙበት፣ የሚፈላለጉበት፣ እጅግ በራስ የመተማመን እንትናቸውን የሚያሳዩበት ነው።
ልጃገረዶች እንግጫ ነቀላና ከሰይ አጨዳ የምንለው ለዘመናት የኖረ አዲስ ዘመንን የሚያበስሩበት፣ መልካም ምኞትን ለታላላቆች የሚመኙበት፣ የሚገልጹበት አንዱ ይሄ ነው። ስለዚህ አንዱ የእንግጫ ነቀላ ይሄ ነው ትልቁ ነገር ላይ። በዚሁ ደግሞ ልጃገረዶች የሚገልጹት ነገር አላቸው። የሚያመሰግኑትን ያመሰግናሉ። በማህበረሰብ ውስጥ ያለውን መታረም አለበት ብለው የሚያስቡትን ሕጸጾችን ደግሞ ያመላክታሉ፣ ይወቅሳሉ በዚህ ነገር። ስለዚህ በማህበራዊ እሴት ልጃገረዶች ያላቸውን ስሜት ለማህበረሰቡ ባላቸው መስተጋብር ያለውን ነገር የሚያንጸባርቁበትና ብዙ ነገር exercise ያደርጋሉ፣ ይለማመዳሉ። አንደኛ ዲሞክራሲን ይለማመዳሉ፣ ማህበረሰባዊ መስተጋብርን ይለማመዳሉ እና ትልልቅ እሴቶችን መልካም እሴቶችን appreciate እያደረጉ እነሱ እንዲጎለብቱ የነሱ ሁሉ ልምምድ ያደርጋሉና ፋይዳው ለልጃገረዶችም መልካም ነው፣ ለማህበረሰባዊ ትስስርም ደግሞ በጣም ትልቅ ፋይዳ አለው።
ያደ አድያደ አድያደ ያደ መስከረም ነይ ነይ።
በዘመን ታዝሎ በአያቶች ተከብሮ እዚህ የደረሰው የእንግጫ ነቀላና ከሴ አጨዳ ክብረ በዓል ባለፉት ዓመታት የፖለቲካ ክንድ አላንቀሳቀስ ብሎት ቆይቷል። የሕይወት ገጹ ደብዝዞም ከወጣቱ ትውስታ እየራቀ መጥቷል።
የእንግጫ ነቀላውም የኪሲያ ጨዳውም ጎበዝና ቆንጆ ሲደምቁበት፣ ጎበዝና ቆንጆ ሲገናኝ ያ ሁሉ ቀርቶ እንኳን አሮጊቱ ወጣቱ ይሄ በመቅረቱ በጣም አንጀቱ እየተበላ ነው። አንጀቱ እያረረ አንገቱን ድፍት እያደረገ ነው። እኔ እንዲሁ እክ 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 ያን የመሰለ ባህል ይሄ ባህል ቀርቶ ዝም ብሎ እንዲያው ዝንክርክር ያለ ነገር ሲመጣ ደስ ይላል። ሸጋው ቀርቶ።
ባለፉት 30 ዓመታት ይህ በዓል የደበዘዘው ማለት ነው በዘመኑ የተወለዱ የመንግስት አካላት ምንም አይነት ትኩረት ስላልሰጡትና በተለይ እንደ አማራ ደግሞ አማራ ድምፁ እንዳይሰማ እጅግ ከፍተኛ የሆነ ተጽዕኖ ተደርጎበት ባለፈው ስርዓት እንዲቀር ከፍተኛ የሆነ እንትን የተደረገ በመደረጉ ምክንያት በዓሉ እየደበዘዘ እየጠፋ እንዲመጣ ተደርጓል።
እንግጫ ነቀላና ከሴ አጨዳ ላለፉት ዓመታት በከፍተኛ ሁኔታ እየደበዘዘ ነው የመጣውና ከ2009 ጀምሮ እንደዚህ መነቃቃቶች አሉ።
ነገር ግን የሚገባውን ያክል ስራ ተሰርቷል ብዬ አላስብም።
አንዱ የፖለቲካ ያለፈውም የፖለቲካ ስርዓታችን አንዱ ከዚህ ከአማራ ከሚባለው ማህበረሰባዊ እሴቶች ጋር በጣም በጣም ለዘመናት የበለጸጉትን ማውደም ነው በነገራችን ላይ። ምክንያቱም ማህበረሰባዊ እሴቶችን እየነቀልካቸው በሄድ ቁጥር ማንነቱን እያጣ ይመጣል ያ ማህበረሰብ። ማንነቱን ያጣ ህዝብ ደግሞ ለእድገት አይነቃቃም፣ ለእኩልነት ለፍትህ አይነቃቃም። ስለዚህ ረግጠህ ለመግዛት ይመቻል እውነት ለመናገር እና አንዱ ምክንያቱ ይሄ ነው። በማህበረሰቡ ረገድም ቢሆን dissatisfied የመሆን በስርዓቱ ላይ ካለመደሰቱ አንጻር እየተነጠቀም ለዛ የሚያበረታታ ስርዓትም ስለሌለ እየረሳው እየረሳው መጥቷል በ30 ዓመት ውስጥ ላይ።
ከባህሉ የተፋታ ማንነት ልቦናው ይሳሳል፣ ስብዕናውም ይከሳል። የዚህ ዘመን ወጣቶች ከሚጠቅማቸው ባህል ተፋተው ከሚጎዳቸው የውጭ ባህል ተጋብተው ማንነታቸው እንዳይጠወልግ በልካቸው የተሰፋውን የአያቶቹን የባህል ዱካ መከተላቸው ወሳኝነት አለው።
የድሮ ባህል እንዳይረሳ ልክ በእንደዚህ አይነት አለባበስ፣ በእንደዚህ አይነት ጌጣጌጥ፣ እንደዚህ አይነት መልኩ ጠፍርና እንደዚህ ጨረቃ ጠልሰም እያጠለቁ እንደዚህ ቅጠል እያጠለቁ ቢያከብሩ ደስ ይለኛል። በእንደዚህ አይነት ጸጉር አቆራረጥ እየተቆረጡ እንዲዳብር ባህላችን እንደዚህ ቢያደርጉ ደስ ይለኛል።
ይህ ማንነታችን ቢወጣ ከዛ ከዘመናዊነት ከምናጌጥበት የበለጠ በቃ በዚህ እናጌጣለን፣ በዚህ የተዋበን እንሆናለን፣ ውበታችን ጉልህ ይሆናል ማለት ነው። ስለዚህ ያንኛው ማንነታችን የኛ አይደለም፣ የሰው ነው፣ ተውሰነው ነው። የኛ ማንነት ይሄ ነው ማለት ነው።
ያው የድሮ ቀን ምርጥ ቀን ነው፣ ምርጥ ግን የአሁኑም ባህል እንደ ቀደሙ ባህል መሆኑ ሸጋ ነው። አሁንም ቢጨምር ቢዳብር ሸጋ ነው፣ ጥሩ ነው። ልጅ ጨዋታው ሲደምቅለት ሸጋ ነው።
እንግጫ ነቀላና ከሴ አጨዳ በከፍተኛ ሁኔታ ማህበረሰቡ ወደ ቀልቡ ተመልሶ ትናንት የት ነበርን፣ ትናንት ማነን፣ ዛሬስ የሆኑ ለምን ሆንን፣ ነገስ ወዴት ነው መሄድ ያለብን የሚለውን ቁጭ ብሎ ማህበረሰቡ ተነጋግሮ ተወያይቶ እንዲህ አይነት የአደባባይ ክብረ በዓሎቻችን ወደ ትናንት ከፍታቸው ተመልሰው የኢኮኖሚ ተጠቃሚነትንም ጭምር እንዲያረጋግጡ ሰፊ ስራ ከበርካታ አካላት ይጠበቃል። እንደ አንድ ተመራማሪ እኔን ጨምሮ የባህል ተመራማሪዎች፣ የታሪክ ተመራማሪዎች እንዲህ አይነት ክብረ በዓሎችን በሰፊው ጥናትና ምርምሮችን በማድረግ ማህበረሰቡ ወደ ነበረበት ማህበራዊ እሴት፣ ባህላዊ እሴቱ እንዲመለስና ይሄ ክብረ በዓል ባህሉን፣ ወጉን እና ትውፊቱን በጠበቀ መልኩ ተከብሮ የቱሪዝም አንዱ መዳረሻ እንዲሆን፣ በዓለም እንዲተዋወቅ፣ በኢትዮጵያም እንዲተዋወቅ እንግጫ ነቀላና ከሴ አጨዳ ጥናትና ምርምሮችን መስራት ይጠበቃል።
ደብረ ማርቆስ ዩኒቨርሲቲ ከተቋቋመ ጀምሮ ብዙም አልቆየም። በ2 በ3 ዓመቱ በኋላ የሐዲስ ዓለማየሁ ባህልና ጥናት ተቋም በማቋቋም የአካባቢ እሴቶች እንዲመለሱ፣ የአርበኝነቱ መንፈስ እንዲነቃቃ የአርበኞችን ቀን በማክበር ረገድ እና ብዙ ብዙ የወደሙ እሴቶችን ለመመለስ በጥናትም በማስደገፍም በክብረ በዓሉም ጭምር ንቁ ተሳትፎ በማድረግ ረገድ ከጥናትም ባለፈ መንገድ እንዲመለሱ በርካታ ስራ እየሰራን ያለ ነው።
የጊዜ ፈረስ ሽምጥ እየጋለበ እዚህ ትውልድ ቢደርስም ባህል የዜጎች ማንነት መገንቢያ፣ የስብዕናቸው መቅረጫ፣ የድርጊታቸው መወሰኛ ሆኖ ማገልገሉን ቀጥሏል። የጎጃም ሕዝብ የማንነቱ መገለጫ የሆነው የእንግጫ ነቀላና ከሴ አጨዳ ክብረ በዓልም ያጋጠመውን ፈተና እያለፉ ማክበርና ማድመቁ የዚህ ትውልድ ኃላፊነት ነው።
ባህላችንን አሳምረን ባህላችንን የድሮውን እያነገስን እንደገና አዲስ አድርገን እናውጣው ብሎ በምክር ማድረግ አለበት ወጣቱ።
በዓሉ ወደ ቀድሞ ክብሩ ወደ ቀድሞ ቦታው እንዲመለስ ለማድረግ ማለት ነው። እኔ በእውነቱ ትልቅ የመንግስት ድርሻ መኖር አለበት ብዬ አስባለሁ። ከዛ ቀጥሎ ደግሞ ህዝቡ፣ በተለይ ህዝቡ ይህን ባህል ለመመለስ በሚደረገው ጥረት ላይ ከፍተኛ የሆነ አስተዋጽኦ ድጋፍ ማድረግ አለበት ብዬ አስባለሁ። እንደኔ
የቀደም አባቶቻችን የአያቶቻችን ታሪክ ነው፣ የማንነታችን መገለጫ ነው። ታሪክ የሌለው ህዝብ ህዝብ ሆኖ ሊቀጥል አይችልም።
በማንኛውም ቦታ ሄዶ በኩራት ሊገልጽ ማንነቱን ሊገልጽ ሊናገር አይችልም። ስለዚህ አንዱ የጎጃም ማንነታችን መገለጫችን የእንግጫ ነቀላና ከሴ አጨዳ ነው እና አሁን ያለው ሕዝብ በተለይ ታላላቅ አባቶች ለወጣቱ ትውልድ በተገቢ መንገድ በማስረዳት ታሪካቸውን እንዲያውቁ ማንነታቸውን እንዲያውቁ ካለባበስ ጀምሮ ካጌጋጥ ጀምሮ ከዚህ ባህል ከማክበር ጀምሮ ከመሳተፍ ጀምሮ ትልቅ ትርጉም ሰጥተው እንዲሳተፉ አባቶች ለልጆቻቸው ትክክለኛውን ማንነታቸውን ማውረስ ማስገንዘብ አለባቸው። ከዛ በመቀጠል ይህን ባህል ለማልማት ሁሉም አካል መረባረብ አለበት። የዩኒቨርሲቲ ተቋማት፣ ትምህርት ተቋማት፣ የመንግስት አካላት፣ የሚዲያ አካላት፣ መንግስታዊ ያልሆነ መላ ህዝባችን ይሄ ህዝብ የጎጃም ማንነታችን መገለጫ ነው ብሎ ባለቤት ሆኖ በባህሉ ላይ ተገኝቶ ስርዓቱንም በተገቢ መንገድ በማወቅ ታሪኩን በመገንዘብ ለማስቀጠል ለተተኪ ትውልድ ሁሉም ተረባርቦ ማውረስ አለበት።
ትናንትን በእምነት እውነትና እውቀት የኖሩ አባቶች የእንግጫ ነቀላና ከሴ አጨዳ ክብረ በዓልን በደማቁ እያከበሩ ለዚህ ትውልድ አስረክበዋል። ይህ ትውልድም የአዲስ ዘመን ዋዜማ የሆነውን ክብረ በዓል ለመጪው ትውልድ ሳይሸራረፍ ለማስረከብ እየጣረ ይገኛል።
አሳምራሻለች አትዬ።
እሰይ ልጄ፣ በሉ እንግዲህ የድሮውን ጨዋታ ይዘሻለ። መልካም ጨዋታ ነው። እኛም እንደዚህ ነበር የምንጨዋት።
ከእንግዲህ እንጫወታለን እንደዚህ።
በአመት በአመት እንደዚህ ትጫዋታላችሁ።
እሺ
የአያትን የቅማትን የእናትን የአባትን መያዝ እንዲህ ነው ጨዋታ።
እሺ ታቴ ተእንግዲህ የማልረሳውም።
በይ